አዎይ አዎይ አዎይ፣ ልብ ሸፈተ ወይ፣ አዎይ አዎይ አዎይ፣ አንተ ባለጋሪ ሆይ። Audition ሄደን 15 ቀን አልጠሩንም ማለት ነው። የመጀመሪያ audition ጠሩሽም አልጠሩ ጠሩሻል በሉና አንድ ሻጭ እየተባባልን።
አባቴ የምትይበት ጥሩ ነገር ቢኖር እንኳን ብሎ ኪሴ ውስጥ ያለች እግዚአብሔር ምስክሬ ነው ብሎ 100 ብር ሰጠኝ።
የወደኩለት በአካልም ወድቅ ያለው stage ላይ like physically ም ማለት ነው። ሁሌ እንትን እችን ልጅ መላ አትላት የምትለው እሷ፣ ልክ አንድ የሆነ 5 ደቂቃ እንደተገረፍኩ ደግሞ ኡ ገደላት የምትለው እሷ ናት። እና ያው ገድዬላችኋለሁ ብሎ ወጣ father ማለት ነው።
5 ደቂቃ እኮ ብዙ ነው።
ጓደኝነት ይሄ በየጠዋቱ እየተነሳሽ እንደ ቁርስ የምትሰሪው ነገር አይደለም። አብሶ ደግሞ የልብ ጓደኛ።
እኔና እግዚአብሔር ነን የህይወት መስመራችንን ወይ መስመሬን የምናሰምረው።
ጎዳና ላይ ያለ ሰው እውቀት ጎሎት አይደለም፣ እንደውም እውቀት በዝቶበት ነው ጎዳና ላይ የሚሄድበት ምክንያት። ስንት ኢንጂነር አይደል እንደ መንገድ ላይ የወደቀው? ልክ ስላልሆነ ነው። ሌብነት ጠልተው የሚወጡ ሁላ አሉ።
የልብ ወግ።
የራስሽን ትተሽ ለእኔ ስትኖሪ ፍቅርሽ የእውነት ነው ብድራት ሰፍሪ፣ ለእኔ ያረግሽው ለአንቺ ውለታ ከአይምሮ በላይ ሆኖ በረታ። እና በቃ ከዛ በኋላ አዛኝ እንደዚህ አይነት ቤቶች አልሰራውም። ግን ብሔራዊ ቲያትር ሆኜ ወደ ዱባይ የመሄድ እድል መጥቶ ነበር። 3 ወር ሄጄ ተመለስኩኝ ከዱባይ። So እሱን አለፍኩ። 3 ወር ነበረ። እግዚአብሔር ይመስገን ለ3 ክፍለ ዘመን የሚሆን ቆንጆ ትምህርት ወስጄ ነው የመጣሁትኝ። ከዛ በኋላ I decided that I'm not that kind of musician, I'm not that kind of ዘፋኝ, I'm not just ዘፋኝ, I'm an artist። አርቲስት መሆን ከሆነ ደግሞ then I need that ረዥም መንገድና የምትሰሪበት እየተቀጠቀጥሽ የምትሰሪበት ቦታ መሆን አለበት። ብሔራዊ is one of that እንደዚ አይነት ቤት ነው። በጣም ትላልቅ አርቲስቶች የምታገኝበት ነው። በአግባቡ ብዙ ነገሮችን ከወሰድሽ በደንብ የምትተያቸው ብዙ ነገሮች አሉ art ውስጥ stage። ምክንያቱም አንቺ ገና ብዙ ስራዎችሽ አልወጡም እንጂ አይተሸዋል፣ መንገዱን መተሻል። ስለዚህ ብሔራዊ ቲያትር was my house። በጣም አሪፍ ነገር አስተምሮኛል። ብዙ ነገር ወስጃለሁ። የመጀመሪያው ቲያትር ከጌትነት እንየው ጋር ነበረ። ህንደኬ ቆንጆ አድርጎ ነው ጌትዬ የሚቀርጸው ሰው። አርቲስት በደንብ ማብቀል ይችላል። ከዛ ብሔራዊ ቲያትር ሆኜ የኛ audition መጣ። የኛ audition ሲመጣ እኔና ጄሪ ኢየሩሳሌም ቀለመወርቅ ከአምስቱ ጓደኞቼ አንዷ፣ ከአራቱ ጓደኞቼ አንዷ ብሔራዊ ቲያትር ነበርን። ለሊ ከአዲስ አበባ ዩኒቨርሲቲ ነበረች የቲያትር ተመራቂ። ሪች የማን ነው የተሙ ልጆች መካከል ነበረች። ዘቢብ ከጋሽ ተስፋዬ ጋር ነበረች። ይሄ ስልሽ ተመርጠን final የቀረ ነው እኛ ስለሆንን ነው። ከዛ ውጭ ግን ያሉ ልጆች አብዛኞቹ 80 በላይ audition ላይ የተሳተፈ ስለነበረ ብዙ ሰው ነው የነበረ የመጣው። ራሄል ተሾመ በዚህ አጋጣሚ አመሰግናለሁ። ብሔራዊ ቲያትር ትልቅ አርቲስት ናት። እሷ ናት backstage ስለምንዘፍን ሁልጊዜ backstage ኧረ በእናታችሁ ቲያትር እየተሰራ ነው stage ላይ እየተባልን ሁላ አናቆምም ነበር። እኔና ጄሪ እየተቀባበልን እንዘፍናለን። Audition ወጥቷል። ቀለል አድርገን act ማድረግ ትችላላችሁ፣ ዘፋኝ ናችሁ፣ audition ለምን አትሄዱ? የምንድን ነው? የሬዲዮ ድራማ ይፈልጋሉ act ና ዘፈን የሚያደርግ። እኔና ጄሪ ቁጭ ብለን ጄሪዬ እኛ 50 ብር ነው በ stage የሚከፈለን። እኔ contemporary dance ነው የምደንሰው ህንደኬ ቲያትር ላይ ማለት ነው። Every day የደማው ምናምን የምወጣበት stage ነው ብሔራዊ ቲያትር። 50 ብር ነው ግን የሚከፈልሽ፣ 200 ብር በወር ማለት ነው። ያ 200 ብር it's big deal ለኛ። በቃ እዛ stage ላይ ከነጌትነት ጋር ከነ ሀረገወይን ጋር መስራታችን was big deal። ይህን ጄና እኔ ተመካከርን። 1,000 እንኳን ቢከፍሉ ቀውጢ ነው ተባብለን audition ሄደን 15 ቀን አልጠሩንም ማለት ነው። የመጀመሪያ audition ጠሩሽም አልጠሩ ጠሩሻል በሉና አንድ ሻጭ እየተባባልን finally አልፋችኋል ተብሎ ሲጠራ was ሌላ ታሪክ። Women empowerment ነው። Something that I been dreaming For so long የነበረ ማለቴ በቃ ሴት መገፋት አለባት ብሎ አያምንም ውስጤ። እግዚአብሔር ይመስገን ያሳደገኝ ቤተሰብ መልካምና በጣም አባቴ እናቴ ነገር የሚያጥብ አባት ነው እንጂ ዙሪያሽ ግን የምታዩ ድብድብ ያለበት ቤት ትሰሚያለሽ፣ ተመቶ የሚመጣ ታያለሽ፣ በየመንገዱ እጅ የሚጠመዝዝ ዱርዬ ያለበት በቃ የምናውቀው አለ አይደለ? እሱን እሱን ሳይ ልክ አይደለም ይላል ውስጤ ሁል ጊዜ ትንሽ ሆኜ። እና አስበሽዋል መተሽ like as a international ድርጅት የሆነ ፕሮጀክት ውስጥ መግባት፣ to be a fighter for women, it's a big deal። ያን ያወቅነው ግን ቆይተን ነው። ወዲያው እንደገባሽ ምናምን አዎ አሁን ለሴቶች ምናምን አልተባለም፣ አልነበረውም። So የ6 ወር ሙከራ ጊዜ ነበረ። አብርሃም ወልዴ ተቀላቀለ፣ ሙኒት መስፍን መጣች። ያን ያን ስታይ አሀ የሆነ እድገት እያሳየ ነው ማለት ነው። This is what I've been waiting for, so I have to use it በስነ ስርዓት። በእኛ ጥረት የመጣ ነገር አይደለም፣ እግዚአብሔር ነው መንገዱን ያስተካከለው። ምክንያቱም ከዛ ሁላ ሰው ተመርጦ እዛ ጋር መሄድ it's a big deal። So እያለ እያለ የኛ ውስጥ ገባን። ያው እንግዲህ አሁን ያለንበትን ደረጃ ታውቂዋለሽ። በመሀል ምን አጣው፣ ምን ጠፋብኝ? እስቲ ንገሪኝ አንቺ፣ ያንቺን ንገሪኝ። የት ሄድሽ? አምቦ ከገባሽ በኋላ ጠፋሽ።
እኔ በትምህርት ነው የቀጠልኩት። በዛው በትምህርት ቀጠልኩ። አርባ ምንጭ ዩኒቨርሲቲ join አደረግኩኝ። በ engineering ጨረስኩ 5 አመት። ግን ይሄንን ስልሽ ትምህርቱ ምናምን ብቻ ሳይሆን አዲስ ነገር መልመድ በጣም ይከብድ ነበረ። ያው
ሀገርም ከቤተሰብም ከጓደኛም መራቅ።
አምቦ እንኳን ከብዶኛል። ለምን የ3 አመት ነው የተማርኩት። ጥሩ best friend ነበረችኝ እንደውም፣ እንዳትቀኝ ግን።
ይቼታ።
እና ትንሽ ቀለል አድርጋልኛለች። አምቦ የሚከብድ ነበረ፣ አዲስ ነገር ነው። ምክንያቱም ጅማ ብዙን ለቀቅ ያለ ነገር፣ አለባበሳችን ምኑም ሁሉም ለቀቅ ያለ ነገር ትንሽ ነበረው። እዚህ ግን ጭራሽ ባለባበስ በምንም ነገር ትንሽ ያዝ ያለ ነው።
ማለት ይመረጣል አለባበስ። Oh, you have to dress up ምናምን well.
በስነ ስርዓት በቃ ይሄ ሰርከስ ስትሄጂ አጭር ቀሚስ ምናምን ቁምጣ ታርጊ it's not a big deal እዛ። እዚህ ግን ትንሽ ይከብድ ነበረ እና እኔ ደግሞ በዛ አይምሮ ያለው ካፌ ተቀምጠን ሻይ ቡና እንል ነበረ።
አይቻልም።
በዛ 15 14 አመታችን ላይ ቁጭ ብለን እናወራ ነበር። ማለት እንደዚህ አይነት ነገር አልነበረም፣ ይፈራ ነበረ እና አዲስ እየሆንብኝ ነበረ እሱ ነገር። እና ደግሞ እግዚአብሔር ምስክሬ በጣም ትናፍቁኝ ነበር። ብዙ ጓደኞች አሉኝ፣ የሰፈር ጓደኞቼ፣ እና በጣም ይናፍቁኝ ነበር እና በቃ ስለተለየው ነው መሰለኝ ብቸኝነት ይሰማኝ ነገር ነበረ። በዚህ አጋጣሚ እናቴን በጣም ነው የማመሰግናት። ምክንያቱም እንደ ጓደኛም እንደ እናትም ነው በቃ እዛ ቦታ ላይ እንትን ስትለኝ የነበረው። Then ወደ አርባ ምንጭ ሄድኩኝ። አርባ ምንጭ ጥሩም መጥፎም ጊዜ አሳለፍኩ። በመሀል እህቴን አጥቼ ነበረ።
I'm sorry to hear that.
በዛ ጊዜ እጅግ በጣም አስቀያሚ ጊዜ አሳልፌያለሁ። Almost 2 አመት ምናምን freshman እና second year ጥሩ ያልሆነ ጊዜ ነበረኝ። ከዛ በኋላ ግን እግዚአብሔር ረዳኝ፣ መጽናናትን ሰጠኝ። ወደ ትምህርቴ አተኮርኩኝ። Just ከመጣውና ጊዜን ካቃጠልኩኝ ተመርቄ መሄድ አለብኝ የሚለው ነገር ነበረ። ራሴን አጠነከርኩኝ። ከዛም ተመረቅኩኝ። ወደ ስራው ስመጣ ግን ጥያቄ ፈጠረብኝ። ምክንያቱም engineering ስማር በእውነቱ ከሆነ ለአቶ አስራት ስል ነው፣ እየሰሙኝ ይሆናል።
I know.
ለእሳቸው ስል ነው።
አብዛኞቻችን ለቤተሰብ የምንማር ነው ይመስለናል።
በቃ ተዋናይት የመሆን ህልም ስለነበረኝ አራተኛ ዓመት ተማሪ ሆኜ በቃ በጣም ጨቀጭቆ ነበረ። አዲስ አበባ ሄጄ contact ማድረግ ጀምሬ ነበረ፣ መደዋወል፣ ሰው መጠየቅ ምናምን። እና አራተኛ ዓመት ሆኜ በቃ አበድኩኝ፣ አለቀስኩ። ቤት ውስጥ መሄድ አለብኝ ተጠርቻለሁ። እንዴት ሆኖ እንዴት ትሄጃለሽ? ትምህርት ውስጥ አይደለም እችን ነገር ለመስራት ነው፣ ክረምት ነው፣ አሁን ቤት ነኝ። እሺ ጥሎኝ ሄደ ቢሮ። ከዛን ምሳ ሰዓት ሲመለስ በቃ ተይኝ አልኩሽ፣ ኩፍ ያለ ዳቦ ሆኜ ነው የጠበኩት። አኩርፌ ምናምን አባብጬ አልቅሼ፣ ይኸውልሽ እኔ በየትኛው እንደምታመሰግኝኝ አላውቅም። በ art ኡ ይሁን ተምረሽ ትልቅ ደረጃ በየትኛው ልኖርም ላልኖርም እችላለሁ። ግን አባቴ የምትይበት ጥሩ ነገር ቢኖር እንኳን ብሎ ኪሴ ውስጥ ያለች እግዚአብሔር ምስክሬ ነው ብሎ 100 ብር ሰጠኝ። ወይኔ በስመ አብ፣ ዓለም ነበር ለኔ፣ ዓለም ነበር። ከዛም በቃ እናቴ ደግሞ ኪሷ ውስጥ ያለውን ለታክሲ ሰጠችኝ። በሌሊት ነው የተነሳሁት። በቃ በነጋታ በሌሊት ተነስቼ ደርሶ መልስ ነው የምመጣው።
እዚህ ስራ ጠርቶሽ ነው?
እና Rehearse ነበር የምናደርገው። ነፍሴን አላውቅም። በቃ አሁን ሰይጣን ቤት ሚጋ እዛ በቃ መድረክ ላይ ሆነን rehearse ነው የምናደርገው። ወዴት ተመለስኩኝ? ወደ ሰጡ ጸረ ኤድስ ክበብ የነበረው condition ተመለስኩኝ። በቃ ውስጤ በጣም satisfy ያደረገ፣ actually ስራው አልተሰራም መጨረሻ ላይ። ለእኔ ግን ዛሬ ላይ በጣም family ዎቼ በቃ የሆነ ሰዓት ላይ እንዳደግኩኝ ሲገባቸው ተውት ለራሴ ለ mind ኤ then ከዛ ጀምሮ ነው የጀመርኩት።
ወደ art ኡ የመጣሽው?
ወደ art ኡ የመጣሁት ከዛ ነው። Almost 10 አመት፣ 2004 ነበር፣ 2005 ተመረቅኩኝ፣ ስራ ጀመርኩ ማለት ነው። መጀመሪያ ህዋዌ ገባው፣ then ኢትዮ ቴሌኮም join አደረግኩኝ። Still እዛ ነው ያለሁት እና በ art ውስጥ በጣም በቃ
ትዳሩስ እንዴት ነው? መች ተጀመረ?
ኦ ለካስ እሱም በመሀል ነው። ትዳሩ የተጀመረው 2007 መጨረሻ።
አዲስ አበባ ነው አምቦ?
አዲስ አበባ። Actually የማውቀው አምቦ ነው፣ የተዋወቅነው አምቦ ነው።
ምክንያቱም ጥሩ ጓደኛሽ እንደሆነ አውቃለሁ። በደንብ support እንደሚያደርግሽ አውቃለሁ እና
የካምፓስ ተማሪ ሆኜ ነው የተዋወቅነው። ግን እንዴት ነው፣ በጣም አጋዤ ነበረ፣ በጣም መካሪ እና ከካምፓስ እንደወጣው propose አደረገልኝ፣ ሽማግሌ ላክን ምናምን፣ በቃ በጣም እንትን ሆንን። ግን እንደዛም ሆኖ በጣም like እንደ ባልም እንደ ጓደኛ ሳይሆን በዛ ሰዓት እንደ ተቆጣጣሪ ነው። ይሄ የፍቅሩ ብቻ አይደለም፣ በቃ ወይ የሆነ ሳት እንዳልልም ማለት ነውና በ life ኤ እንትን አይጠፋም፣ መስመር የሚያስይዝ ሰው አይጠፋም።
Which is good.
ልክ አቶ አስራት ሲተው
ቆንጆ ነው። አይ ነው፣ ሌላ ጋሽ አስራት መጣብሽ።
ሌላ ጋሽ አስራት ሆነብኝና ከዛ በኋላ በቃ ወደ ትዳር መጣን። አሁን የሁለት ልጆች እናት ሆኛለሁ።
ሶልዬ በጣም ነው ደስ የሚለኝ። ማለቴ ልጆች ቆንጆ ቆንጆ ልጆች ሰጥቶሻል፣ እግዚአብሔር ያሳድግልሽ።
ይመስገን።
ከዛኛው ወሬ እዚህ ጋር መተን አሁን ሁለታችንም እናቶች ሆነናል። የኔም ስለ ልጄ ስለምታውቂው ብዙ አላወራሁኝም።
አውሪ።
የኛ ውስጥ almost የመጨረሻው ሊጠናቀቅ ፕሮጀክቱ አካባቢ ነው የልጄን አባት ያገኘሁትኝ። እሱም film maker ነው። አብረን አንድ ፊልም almost ሰርተናል። ባልጨርሰውም ፊልሙን pre production አግዤው ነው እኔ ያቆምኩትኝ የነበረው። Running Against the Wind የሚባል ፊልም ሰርተዋል። ጀርመናዊ ነው። አሁንም ሌላ ሁለተኛ ፊልሙን እየሰራ ነው ያለው። ኢትዮጵያ አይደለም የሚኖረው። እኔ ከልጄ ጋር እዚህ ነው የምኖረው። ልጄ 5 ዓመት ሊሞላው ነው። አብዛኞቹ ሁሉም እንዴ ሁላችንም ወልደናል አይደል ጓደኞቼ? ሁላችንም ወልደናል። It's funny, like ይሄ ፕሮጀክት እንዴት ነው ያስወልዳል እንዴ እየተባልን ነበር ሁላችንም የወለድነው የነበረው እና ያገባ ነው ምን ያልነው ጅማ ነው ያደረግነው ፕሮግራማችንን፣ የሽምግልናውንም የምናምኑንም ጅማ ነው የሄድነው። እንደውም ከጅማ ሁላ አልፈን ገጠር ነበር የነበርነው። የአባቴ የቡና እርሻ ውስጥ ነበረ አብዛኛውን ፕሮግራም ያደረግነው። 'Cause I love that, it's fun። ከህፃንነት ከዛ ደግሞ ወደ እርጅና በደቂቃ ስላመጣ እዚያ ይስጥሽ። ቆንጆ ጊዜ ነበር ያሳለፍኩትኝ። በጣም ለእኔ እያንዳንዱ የህይወት ክፍሌ ከልጅነቴ አሁን እስካለሁበት ድረስ of course መጽሐፍ ጽፍበታለሁ። የሆነ ጊዜ የሚወጣ ነገር ነው። ከሱ ውጭ ግን አሁን እንደ ፕላን ያንቺንም መጠየቅ እፈልጋለሁኝ። አሁን ያለሽበት ቦታ ላይ ደርሰሻል፣ ህልምሽን የተወሰነ ጀምረሻል። ከዛ ደግሞ ለቤተሰብም ብለሽ ብትጀምሪውም ግን አንቺን ደግሞ በደንብ ያበቃሽንና ትልቅ ቦታ ያደረሰሽን ስራሽን፣ ትምህርትሽን ቀጥለሻል። የቤተሰብ ኃላፊም ነሽ፣ ልጆች አሉሽ። ወደፊት ሶሊ ምንድን ነው የምትፈልገው የሚለውን ነገር ወይም ደግሞ ወዴት ነው እቅዶችሽ ያሉሽ ወይ የሚለውን ነገር ወደ አንቺ እመጣለሁ፣ እጠይቅሻለሁ። የኔን በዛው እንደ ጠያቂ ሲያደርገኝ የራሴን እያወራሁ ማለት ነው።
መጀመሪያ ቅደሚ።
የኔ አዎ የዛኔ አስቤ የነበረው Idol ከተወዳደርኩማ በቃ አልበሜ ወጣ ምናምን ባልኩበት አፌ አልሆነም። የመጀመሪያው አልበሜ ገና አሁን ነው የሚወጣው። ከአስራ ምናምን አመት በኋላ ነው አልበም happen ያደረገው። ምክንያቱም በመሀል የኛ ፕሮጀክት መጥቶ ስለነበረ የኛ የወሰደብን 8 አመት የወሰደብን ስል እነ ጉድም እነ መውሰድም የእውነትም ከኛ ሊወሰደውም ነገር አለ። ምክንያቱም age matter ያደርጋል፣ ሁልጊዜ timing matter ያደርጋል። Art ውስጥ ስትሆኝ፣ ነገሮች የምትለቂ ስትሆኝ፣ ህዝብ ጋር ማድረስ ሲኖርብሽ የሆኑ ነገሮች ለራስሽ ከሆነ የምትኖሪ ምንም ችግር የለም። ግን ሰው ጋር መድረስ ካለበት በ timing፣ በሰዓት፣ በ frame መሆን ስላለበት የኛ of course 8 አመት Personally እንደ solo artist መውጣት ያለብኝን መሄድ ያለብኝን መንገድ ደግሞ ትንሽ ቀንሶብኛል ብዬ አስባለሁ። የወሰድኩትና ያገኘሁት እውቀቶች እንዳሉ ሁሉ በድርጅቱ ወይም ደግሞ በፕሮጀክት ውስጥ የኛ ውስጥ እያለን ሁለት አልበም፣ almost ከዛ በላይ፣ ከሁለት አልበም በላይ የሚሆኑ ሙዚቃዎች ሰርተናል። ብዙ ሰዎች አያውቋቸውም ዘፈኖቹን፣ ቪዲዮ የተሰራባቸውን ነው በብዛት የሚያውቋቸው ሰዎች። በተረፈ የኛ ብሎ search ቢያደርጉ አለ፣ ያገኙታል። በጣም ብዙ ዘፈኖች አሉ። Almost ወደ ሁለትና ሶስት አልበም የሚሆን። ከሱ ውጭ ወደ ራሴ እንደኛ ከየኛ ወጥተን እንደኛ፣ ከእንደኛ ደግሞ ወደ ግለኛ ስንመጣ፣ solo artist ስንሆን የተመለስኩት ወደ ራሴ dream ነው ማለት ነው። የራሴን for long time ሳስብ የነበረው ምን አይነት ሙዚቃዎች መስራት አለብኝ፣ ምን አይነት መንገድ መሄድ አለብኝ፣ በምን መልኩ መቀረጽ አለብኝ ብዬ ወደማስበው ወደ ራሴ ፕሮጀክት ነው የመጣሁትኝ። ሙዚቃዎቼን የምሰራው ከያምሉ ሞላ እና ከደስ አበጀ ጋር ነው። ደሳለኝ አበጀ ይባላል ዋና ፕሮዲውሰር፣ ብዙዎቹን ሙዚቃዎቼን ከሱ ጋር ነው የሰራሁት። ከሱ ጋርም የምንተዋወቀው long time, like more than አስራ ምናምን አመታችን። He's my brother more than friend ማለት ነው። ልክ እንደዚህ ተዋውቀሽ የምታወሪው ወንድም ሲሆን ትዝ ይልሻል እንትን ጋር የሰራ ነው ሙዚቃ ነው፣ እንደሱ አይነት ሙዚቃ ነው መሰራት ያለበት እያለሽ ሲሆን በጣም ቆንጆ ሙዚቃ ትሰሪያለሽ።
የምትባባሉት።
So አሁን ከተለቀቁት ሙዚቃዎቼ ሁለቱን የሰራው እሱ ነው፣ ማሬና ተይዥ ያለውን። አልበማችንም እንደዚሁ ይወጣል። ሌላም እንደዚሁ ከዋናው ከኔ አልበም ውጭም የሰራናቸው ሙዚቃዎች አሉ። ሌላ አልበም ላይ የሚወጡ collaboration የተሰሩ ምናምን እንደ single ም የሚወጡ፣ ዲጄ ከሬስም አለ፣ ኒታይ ደሞናን produce ያደረገው ጓደኛዬ ወይም ፕሮዲውሰር፣ ከእሱ ጋርም ሌላ ፕሮጀክት አለኝ። ከመሶብ ባንድ፣ መሶብ ባንዶችን ታውቂያቸዋለሽ? እነ ጣሴ ሀዲቆ በጣም አሪፍ የኢትዮጵያ ሙዚቃ ቆንጆ ቦታ ላይ እየወሰዱ ያሉ ልጆች ናቸው። ትልቅ team ነው። ከእነሱ ጋር ደግሞ አንድ ሌላ ፕሮጀክት አለኝ። So like almost ወደ ሶስት ምናምን አልበም ነው expect የምናደርገው የሚመጣው ማለት ነው in future። ክረምት ላይ አንድ እንጠብቃለን። ከወጣ አሪፍ፣ ካለንበት የሀገራችን ሰላም ሁኔታ ምናልባት ወደ አዲስ ዓመትም ሊሄድ ይችላል። ሙዚቃዎችን የምሰራው ከደሳለኝ አበጀ ጋርና ከያምሉ ጋር ነው ብዬሻለሁ። ስገባ ለምሳሌ የዘፈንኩት ዘፈን አወይ ይሰኛል። የያምሉ ሙዚቃ ነው። ቅንብርም ግጥምም ዜማም። ሙዚቃው የተሰራው ለንግግር ነው፣ ከአምላክ ጋር ያለ ንግግር ነው። እንግዲህ ያን ሁላ ነገር አድርገን እኔና አንቺ የልጅነታችንን አንስተን የቤተሰብን ጥበቃ አስበን እንዴት እንደደከሙብን እንዴት እንደለፉብን አስበሽ አሁን በቃ እነሱን የምናግዝበት ሰዓት ነው ስንል ያመልጡሻል፣ ይሄዱብሻል። እና ልመና ነው እሱ ሙዚቃ ለምሳሌ። እና የኔ ምክንያት ከእነዚህ ሁለት ምርጥ ሙዚቀኞች ጋር ለመስራቴ፣ አልበሜንም ከነሱ ጋር እንዲሁም ደግሞ መከተም በይው ከነሱ ጋር ነው ያለሁትኝ። እና አሁን ምክንያቴ ይሄ ነው። ሙዚቃ እኔ የማምነው ሙዚቃ ህይወትሽን የምትነግሪበት፣ መልእክት የምታስተላልፊበት ብቻ ሳይሆን ህይወትሽን የምትነግሪበት፣ በቆንጆ መንገድ የምትነግሪበት ነው ብዬ አስባለሁ። እና ያን የማገኘው ከእነሱ ጋር ስሰራ ስለሆነ ነው። አሁን የአወይን ግጥሞች ብትሰሚያቸው conversation with God ነው፣ ከእግዚአብሔር ጋር ነው። ትንሽ መቆየት አትችልም ወይ? ትንሽ ቆይልኝ ላርግ፣ እኔ ደግሞ በተራዬ እነሱን ልጡራቸው ነውና ሙዚቃው ማለት ነው። So በጣም talented ሙዚቀኞች ናቸው ማለት talented ከዛ በላይ they're mentors ሙዚቃ ላይ። ደስ he's engineer፣ እሱን ትቶ ነው ወደ ሙዚቃ የገባው። ምክንያቱም ሙዚቃ መሰራት ያለበት መንገድ አለ ብሎ ስለሚያስብ። For long time ነው ማውቀው ብዬሻለሁ። በትንሽነት ነው አብረን ሙዚቃ ቤት ውስጥ ስቱዲዮ ነበረችው ምንሰራ የነበረው። ያምም the same መንገድ ነው የመጣው። በጣም ብዙ መንገዶች እና በጣም huge የሚባሉ ትላልቅ የሚባሉ አልበሞች የነ ቼሊናን የነ ቤቲጂን ሰርቶ ሰጥተዋል። So ሙዚቃው ላይ art ኡ ላይ በጣም መስተካከል ያለባቸው ነገሮች አሉ ብዬ አምናለሁ። ሙዚቃን መስራት ያለበት ሰው ሲሰራውና ሙዚቃን ዝም ብሎ ስለወደደ የሆነ ሰው ሲሰራው ይለያያል። So የኔም ሙዚቃዎች የኔም አሁን እየሄድኩባቸው ያሉት መንገዶች story telling መሆን ቢችሉ ብዬ ስለማስብ ነው ብዙ ጊዜ የምወስደው እዛ ላይ የማጠፋው። እና ያለ ሙዚቃ አይሆንም አይደል? ዝፈኝ ዝፈኝ እያለኝ ነው መሰለኝ አሁን ራሱ።
ዝፈኝ ነው፣ ዝፈኝ እስኪ።
የምትወጂው የእኛን ዘፈን እስቲ ትከታተይ ነበር አይደል? የእኛን ምናምን የትኛውን ዘፈን ትወጂ ነበር?
አዎ። እሺ፣ ግን ርዕስ ከተሳሳትኩ ይቅርታ። መድረክ ላይ ሆናችሁ የተዘፈነ እየተቀባበላችሁ የዘፈናችሁት።
የትኛው? ፍቅር ይብዛ አይደለም?
አይደለም፣ አይደለም። አረብ ሀገር ስለሄደች።
ሄዳ ቤተሰቧን ስደት።
ስደት። ስደትን ዘፍነዋለሁኝ። እስቲ ቆይ።
እሱም በጣም ነው የምወደው።
እስቲ ትንሽ ጀምሪ።
ውይ ተይ እንጂ።
እንዴት ብሎ ነበር የሚጀምረው ዘፈን?
ኧረ ተይ አትፈታተኝ።
ትንሽ እሱን ከምዘፍንልሽ እናት ነንና እኔና አንቺ እንትን ውለታን እንዝፈን አይሻልም?
ሌላ አድርጊ ከፈለግሽ። እሺ።
Yeah።
ደስ እያለኝ።
አዎ። ምነው ባገኘሁት ያንን ባለቅኔ፣ ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ካላጣሁኝ እኔ፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ ውለታዋን ቆጥሮ ለክብሯ ይተርፋል። ለልጆቿ ስትል ያልበገራት ስቃይ አላየውም ከቶን እንደሷ ባለም ላይ፣ አላየውም ከቶ እንደሷ ባለም ላይ። የምሰጣት ባጣ ስሟን ደጋግሜ እለምነዋለሁ እንዲቸራት እድሜ፣ እለምነዋለሁ እንዲሰጣት እድሜ። ደከመኝ አይወጣሽ ሰለቸኝ አታውቂ፣ ደከመኝ አይወጣሽ ሰለቸኝ አታውቂ፣ በእኔ ሳቅ ደስታ ነው ስቀሽ የምትደምቂ። ምን አይነት ፍቅር ነው ባንቺስ ተገረምኩኝ፣ ምን አይነት ፍቅር ነው ባንቺስ ተደነቅኩኝ፣ ስምሽን ደጋግሜ አመስጋኝሽ ሆንኩኝ። ምን አይነት ፍቅር ነው ባንቺስ ተገረምኩኝ፣ ምን አይነት ፍቅር ነው ባንቺስ ተደነቅኩኝ። የራስሽን ትተሽ ለኔ ስትኖሪ ፍቅርሽ የእውነት ነው ብድራት ሰፍሪ፣ ለኔ ያረግሽው ላንቺ ውለታ ከአይምሮ በላይ ሆኖ በረታ። ይህንን ዘፈን እናቶች እየተጋበዙልኝ። ኦይ ኦይ ኦይ፣ the energy in the house ትያለሽ።
እንድታቆሚ ጥረት አድርጌያለሁ።
I'm sorry, sorry. I'm sorry.
እና ይሄ ዘፈን ለሙዬ ይሁንልኝ። በጣም ዋጋ የተከፈለልኝ፣ ብዙ እናቶች ለልጆቻቸው ዋጋ ይከፍላሉ።
ሁሉም እናት፣ ሁሉም እናት።
መማር ሲኖርባት አስተምራኝ፣ መኖር ሲኖርባት አኑራኝ ማለት ይሄ ሙሉ ለሙሉ የብዙ እናቶችን፣ የኔም ብቻ ሳይሆን የብዙ እናቶችን እንትን የሚል ነው እና ቆንጆ አድርገሽ ተጫውተሽዋል። ስሜቴን ለመቆጣጠር
የእናቴን ድካም አሁን ስለሆነ የማውቀው I'm sorry ላስለቅስሽ ነበር። ተርፈሻል፣ ተርፈሽ ለእኔ ውይ በኢየሱስ እናት ተፈጥራ ማለቴ እናቶች በጣም ነው የሚያስደነግጡት። እኔ አሁን ይሄ የፕሮጀክት ወሬ አይደለም፣ ማለቴ ምን ያህል እንደሚያደክም ልጅ ወልዶ ማሳደግ። ምክንያቱም የአንድ ልጅ ማለት ለአንድ ልጅ ብቻ አይደለም የምትደክመው እናት። ልክ ቤት አላት ማለት ሸክሞች ሁላ እሷ ላይ ይመጣሉ ማለት ነው። ሰው ወደሽ አይደለም የምትጎብጪው። ብዙ እናቶች ጎብጠው የምታያቸው ወደው አይደለም። እንደ ሴት የተሰጠሽ የሆነ አይምሮ አለ። እግዚአብሔር ሲፈጥር ከመጀመሪያው አለማሰብ አትችይም። ጭንቅላትሽ አለማሰብ አይችልም። እኔ በፊት የሆነ ቦታ መሄድ ከፈለኩ ቀለል አድርገሽ ነው የምትሄጂው አይደል? በዛው አድረሽ የሆነ ክፍለ ሀገር ሄደሽ ምናምን። አሁን የሆነ ሰዓቶቼ ራሱ በአግባቡ የምቆጥርበት ምክንያቴ ልጄ ነው። እያንዳንዷን ሰዓት ወይኔ ጉዴ ልጄ ሰዓቱ ደረሰ፣ በልተዋል ወይ፣ ሊያመው ነው ወይ ምናምን ነው። ተኝቶ አላምነውም። ተነስተሽ እንደገና ልጅሽን ታየዋለሽ፣ ትንፋሹን check አደርጋለሁኝ። ይሄ የእግዚአብሔር ጸጋ ነው አውቃለሁኝ። ግን
እኛ እንደውም ጥሩ ቴክኖሎጂ ላይ ደርሰን
ወይ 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 ቴክኖሎጂ ለእናት ወይ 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 ምንም ሶሊ አይሆንም። ምንም የሚሆን አይደለም። አንቺ ልጆችሽን እንዴት ነው የወለድሽው?
እንዴ በጣም።
ህመሙን ታውቂዋለሽ አይደል? ቴክኖሎጂ አግዞሻል?
No.
ሊያግዝሽ ሁላ አይችልም።
አይችልም። ግን ማሳደጉ ላይ ትንሽ ቴክኖሎጂ ደግፎ ነው የምልሽ። በቃ ማለት mature የምታረጊበት ጊዜ ራሱ ቅርብ ነው። ለምሳሌ social media ላይ ስለ እናት የሆነ ነገር ተጽፎ ስታይ ትነቂያለሽ፣ aware ትሆኛለሽ። ልጆችሽን በምን አይነት ስነ ምግባር ማሳደግ እንዳለብሽ፣ ጥንቃቄዎችሽ፣ የሕክምናቸው ሁኔታ ምናምን መጠንቀቅ ያለብሽን ትንሽ ረድቶሽ ይሆናል። እንዴት suffer አድርጋችኋል?
ግን አይቀየርም፣ አይቀየርም።
እናቶቻችን እንዴት suffer አድርገዋል።
እናት ውብ ናት። መድኃኔዓለም ክርስቶስ እናትን ቆንጆ አድርጎ ነው የሰራት እና በጣም ነው የምታሳዝነኝ ከመቤቴ ጀምሮ ኢየሱስም በቃ ማለቴ። ስለዚህ ይሄ ለእነሱ ይሁን ይጋበዝልን። ከሱ ውጭ personally የራሴ የምሰራቸው ፕሮጀክቶች አሉኝ። አሁን መክሊቴ ለኢትዮጵያ already ያውቀሻል፣ ፍቃድ ተሰጥቶናል። የጎዳና ልጆች ላይ የሚሰራ ፕሮጀክታችን ተፈቅዷል፣ እግዚአብሔር ይመስገን። መክሊቴ ለኢትዮጵያ ይባላል። እሱ ላይ ብዙ እንቅስቃሴዎች ይኖራሉ፣ የምናዘጋጃቸው ፌስቲቫሎች ይኖራሉ። በዚሁ አጋጣሚ አንቺም ተጋብዘሻል። ዋና ስራ አለብሽ of course። ከሱ ውጭ ደግሞ የኢትዮጵያ ሕዝብ ሁሉ የዚህ የመክሊቴ ለኢትዮጵያ ሀሳብ የጋራችን ነው። ምክንያቱም ባለንበት ሁኔታ የኑሮውን ማካሄድ አሁን ያለው እንዴት ከባድ ነው አይደል? በጣም ከባድ ሁኔታ ላይ ነው እኮ ያለ ነው። ማለት it's not about the politics, it's not about this, it's about the life that we living። እንደ ሰው መሰረታዊ ነገር ብለን እየኖርን ያለንባቸው ነገሮች በጣም ነው የሚያደክሙት። ሰው ለብሶ ሲሄድ ሰላም ይመስላል። ሰው ለብሶ ሲሄድ ሁሉ ነገር የሞላለት ይመስላል። ግን trust me እያንኳኳን ኮንዶሚኒየም አይደል አብዛኞቻችን ኑሯችን፣ ግድ የለም ደህና ናችሁ መባባል እንልመድ። የድሮ ኑሮ ነው የሚሻለን። ምክንያቱም በጣም ብዙ ሰዎች ታመው የሚጠይቃቸው አጥተው ሞተው ሁላ እየተገኙ ያሉበት ጊዜ ነው። ይሄ ወተን የምንገዳደለውን አይደለም፣ በጣም የሚታይ ነገር ነው። ማብራሪያ መስጠት አያስፈልገውም። በየቤቱ ያለው ግን ይሄ ችግር like pride ይዞት እኔማ ወጥቼ ልለምን በቃ እግዚአብሔር የፈለገውን ያርገኝ የሚሉ ሰዎች እኔ ዙሪያዬ ስላሉ፣ አካባቢዬ ስላሉ፣ እኔም በራሴ ኑሮ ቀላል ስላልሆነልኝ፣ እንዳሰብኩት የምፈልገውን ህልም የማልኖርበት ጊዜ ላይ ስለሆንን ያለ ነው። እንደ ሀገር ነው። እኔ የምሰራው አጥቼ አይደለም። እኔ የምኖረው ኑሮ በቂ ስላልሆነ አይደለም ምናምን አይደለም። እንደ ሀገር ግን fail ስናደርግ ሁሉም ሰው ነው አንድ ላይ fail የሚያደርገው የሚወድቀው። So መክሊቴን ለኢትዮጵያ ጎዳና የወጡ ልጆችን ብቻ ሳይሆን በየቤቱም እንደዚህ የደከሟቸውን ሰዎችና ይጎላቸዋል ብለን ያሰብናቸውንም ሰዎች የምናግዝበት ስለሆነ ሁሉም በየሰፈሩ መክሊቱን እርስ በርስ በመሰጣጠት የእኛም የመክሊቴም ለኢትዮጵያ አባል በመሆን እንዲያግዘን በዚሁ አጋጣሚ ጠይቃለሁኝ። የልብ ወጎችም ይሄንን ታስተላልፉልኛላችሁ ብዬ አስባለሁኝ። ሌላው የራሴ ደግሞ ፕሮጀክቶች personally እሰራለሁ ብዬ ያሰብኩት የዩቱቤ ስራ ነው። ዩቱቤ ላይ ቅድም እንደነገርኩሽ በጣም ብዙ share ማድረግ የምችለው፣ ለታናናሾቼ መስጠት የምችለው፣ የልጅነቴንም የስራውንም እንዴት ወደ art ኡ ገባው፣ የገጠሙኝ ነገሮች፣ የጎደሉብኝ ነገሮች፣ ያጎደሉብኝ ሰዎች ማገዝ ሲችሉ በቀላሉ የሆነ ቦታ መድረስ ስንችል በ ego ብቻ ብዙ fail እንድናደርግ ወይም ደግሞ ብዙ ዘመናችንን ብዙ እድሜያችን የወሰዱብንን ሰዎች በደንብ የማወራበት ነው ብዬ ያሰብኩት YouTube channel አለኝ። ቆንጆ ነው አሁን ያለው subscription። እሱ ላይ ፖድካስት እጀምራለሁ ብያለሁኝ። እሱ ላይ በደንብ story ን አወራለሁኝ። ከዛ በኋላ ወደ መጽሐፍ እንሄዳለን ብዬ አስባለሁኝ። Documentary ዎች እንሰራበታለን ብለናል። So ዋናው ነገር አሁን የምንጀምረው ኪያን የኪያ መንገድ፣ የጠረፍ ካሳሁን ከየት ተነስቼ አሁን ያለሁበት ቦታ እንዴት ደረስኩ፣ እንዴት መጣሁ፣ ዋናው የእግዚአብሔር እንደሆነ ሁሉ ማለት ነው። So ያንን አደርጋለሁ ብያለሁ። ሌላው አልበሜን አውርተናል። በተረፈ ማለቴ I want to guide my kid. It's not a joke, like raising a child is not ቀላል ነገር አይደለም። ያውም ደግሞ እዚህና እዛ ስትኖሪ አንድ ቦታ አንድ ቤተሰብ ውስጥ የሚያድግ ልጅ እና ሁለት ቦታ እዚህና እዛ እያልሽ የምትኖሪ ኑሮ ቀላል አይደለም።
So እናቶችን ማበርታት የሚችል ነገር መስራት እፈልጋለሁ። የኔ experience በደንብ ለእናቶች ይጠቅማል ብዬ አስባለሁ እና ወደ እሱ ሄዳለሁኝ። ዋናው ነገር ያው እድሜ ነውና መድኃኒዓለም እድሜ ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያርግልን።
አመሰግናለሁ።
አሁን ወደ አንቺ ብንመጣ ደስ ይለኛል።
ስለፈተንሽኝ አመሰግናለሁ።
ሶሊ።
እሺ፣ ወደ እኔ ከመምጣታችን በፊት ልደትሽን የት እንዳከበርሽ እንድታወጫ ትፈልጋለሁ። ልደትሽን በምን ሁኔታና እንዴት እንዳከበርሽ፣ ከዛ በኋላ ወደ እኔ እንመጣለን።
ልደት እኮ አላከብርም ሶሊ፣ አጋጣሚ ነው ያገኘሽው።
እንዳከበርሽ ሳይሆን እንዳስከበርሽ። እሺ።
እኔ የልደት አድናቂ አይደለሁም። የእያንዳንዱ ቀን አድናቂ ነኝ። እያንዳንዱ ነገር ቀን ሲጨመር በእድሜሽ ላይ እግዚአብሔር ምን ያህል ውለታ እያደረገልሽ እንደሆነ፣ ከምታጠፊያቸው መንገዶች ምን ያህል እንድትመለሽ እየጠበቀሽ እንደሆነ ስለማስብ፣ ልክ አመት ሲሞላኝ አመት ሞላኝ ማረገው አይደለሁም እኔ። እያንዳንዷ ሰዓት፣ እያንዳንዷ ደቂቃ በሰው ልጅ ሕይወት ላይ የተጨመረችበት ምክንያት አለው፣ reason አለው። እግዚአብሔር ያን የሚያደርግበት ምክንያት አለው። ስለማናስተውል ነው ማንቆጥራት እንጂ ጠዋት ስነሳ አሁን እኔ የለመድነው፣ እኔና ልጄ የለመድነው እሰይ ነጋ እንላለን። መዝሙር ነው የምንዘምረው። እግዚአብሔር ይመስገን ነግተናል፣ ነግቷል፣ ተነስተናል ምናምን እንባባላለን። ከልጅሽ ጋር እንደ ቀልድም ነው የምታደርጊው ምናምን፣ ተነስተሃል? አዎ ተነስቻለሁ፣ እግዚአብሔር ይመስገን እንባባላለን፣ እንስቃለን። ግን ይሄ ውስጥ ያለ ነገር ነው። እሱም ያንን እየተከተለው እንዲሄድ ስለምፈልግ ነው። ሲመሽ ሲነጋ፣ ሲመሽ ሲነጋ የሰው ልጅ ማመስገን አለበት። ምን ያህል ኑሮ ዓለም ላይ ከባድ እንደሆነ እና ምን ያህል በጣም የሚያስጨንቅ ነገሮች እያለፍን እንደሆንን፣ በዛ ውስጥ ግን አንቺን ሳይነካሽ እያለፍሽ ከሆነ ያ ነገር of course ያማል እኮ፣ ሌላውን ሰው ነው ሳይነካው ቢዘልቅ ደስ ይልሻል። ግን ግዴታ ነው፣ ሳይፈተን ወርቅ ወርቅ አይሆንም እና የሰው ልጅ ማለት ለአምላክ እንደ ወርቅ ከወርቅም በላይ ነው። ተፈትኖ ጸድቶ የእሱ መሆናችንን፣ በስትንፋሱ የተሞላ መሆናችንን አውቀን ነቅተን እንድንሄድ ይፈልጋል። ይሄ አይደለም ዓለማችን፣ ይሄ አይደለም ሀገራችን። ይሄ ምድር መፈተኛ፣ መማሪያ፣ መለያ፣ ጥሩን ከመጥፎ የምትለይበት ቦታ ነው። ይሄ ጊዜያዊ ቤታችን ነው ብዬ የማስበው መጽሐፉ የሚለው ያንን ነው። የሚቀጥለው ዘላለማዊ ህይወት ላይ ስትሄጂ የሚጠበቅብሽ ነገር አለ፣ ሆነሽ መሄድ ያለብሽ ነገር አለ። ለእሱኛው የምትዘጋጅበት ነው። So anyway ወደ ልደቱ ስመለስ አመትን ጠብቆ አንድ ቀን በዛ ደረጃ ማክበር ትንሽ waste ነው ብዬ አስባለሁ። ለህፃናት መጥፎ አይደለም፣ ደስ ስለሚላቸው እየተማሩበት ስለሚሄዱ፣ ሲያድጉ ግን ያው መቆም ያለበት ነገር ነው። ልደቴን እንደ አጋጣሚ አንቺ ያገኘሽው የመጣሽበት ልደት ከእህት ወንድሞቼ ጋር፣ ከጎዳና ልጆች ጋር ሳሳልፍ ነው የመጣሽው የተጋበዝሽው። ግን የዛን ዕለት ልደቴ መሆኑን እነሱም አያውቁም ነበር። እኔ March 8 ነው ልደቴ የማከብረው፣ የዛ ዕለት ነው ወይም ደግሞ ቀኑ ያ ቀን ነው። እንደ አጋጣሚ ሆኖ የአንዷ እህቴ አምባሳደር አካባቢ የሚኖሩ ልጆች አሉ። የእሷ ልጅ ልደቷ ነው የዛ ዕለት። ተጋብዘን ሄድነው ለእሷ ልደት ነበር። እንደ አጋጣሚ የኔም ልደት እንደሆነ ሲያውቁ አብረን ኬክ ቆረስን፣ አብረን ምናምን ምናምን እንጂ ያ coincidence የእሷ ልደት ነበር። ተጋብዘን ነው የሄድነው። የልጅ ልደት ተጋብዘን ነው። እንደ አጋጣሚ አንድ አይነት ቀን አከበርን።
አንድ አይነት ቀን ማለፉ ግን ማለት ያንቺ ልደት መሆኑን እንኳን አላወኩም እኔ የሆነ ሰው አለ በሚለው ነው። እና ግን እዛ ጋር ያሉትን ነገሮች አዘጋጅተሽላት ልጅቷ በጣም ደስተኛ ሆና በልጅ አንደበቷ አመሰግናለሁ የሚለው ነገር እንኳን
ሰው ሲቆሽሽ አሁን እኛ mental ኣችን አለ አይደለ? በጣም በቃ የሚያስጠላ mentality ያለው አብዛኛው ሰው ልክ ሲቆሽሽ እውቀቱን የሚነጠቅ ይመስለዋል ሰው። ልክ ታች ዝቅ ብሎ ሲኖር life ይገለባበጣል እኮ፣ what goes around comes around፣ ይደገማል ሁሉ ነገር። እየጣልሽ የምትሄጂው ሾክም አንቺን ነው የሚወጋሽ ስለሚደገም rotate አይደል የሚያደርገው? ፋሽኑ በዩ ምኑ በዩ ምኑ በዩ ድጋሚ የሚመጡ ነገሮች ናቸው። Life ላይ የማይደገመው እድሜሽ ብቻ ነው። ይሄ ማንነትሽ ሰው መሆንሽ ብቻ ነው። በቃ ትላንት የሆንሽውን ዛሬ ልትሆኚ ስለማትችይ መልካምነትን ብቻ ነው ይዘሽ የምትቀጥዪው። ምክንያቱም ጥሩ ስለሆነ፣ እንዲመች ተደርጎ ለሰው ልጅ የተሰራ ነገር ስለሆነ መልካምነት ያንን ይዘሽ ትቀጥያለሽ። ልክ ሰው ሲቆሽሽና ዝቅ ሲል life የሌለው ምናምን ነው የሚመስላቸው። እዛ ጋር ልደት ስናከብር ሁሉም like ጎዳና አይደሉ እንዴ፣ ለምንድን ነው ልደት የሚያከብሩት ይላል። እነሱ ማህበር አላቸው፣ እቁብ አላቸው፣ እድር አላቸው። ለምነው አምጥተው እቁብና ምናምን ይጠጣሉ። ቤት ያለነው እኔና አንቺ እንኳን የእቁብና የእድር life ን ለመቀየር ያኛው hustle የለንም። አብዛኞቹ ልጆቼ ወይም እህቶቼ ወንድሞቼ ልጆቼ የምልበት ምክንያት አለኝ። እንደ እናት ስለሚቆጥሩኝ ያንን የምለው። ወደ almost ወደ 50 ምናምን ልጆች አሉ። ከኔ ይበልጣሉ አስተሳሰብ። አይገርምም? እነሱን ሄጄ እኔ ለመምከር በጣም ነው የሚያስቀኝ። የሆኑ ሰዎች ጋብዘሻቸው ሲመጡ የሆነ ፕሮግራም ላይ ምንም ባላሉ ምንም ባላሉ ነው የምለው። ታዋቂ ሊሆኑ ይችላሉ የምትጋብዣቸው ሰዎች፣ or ባለሀብት ሊሆኑ ይችላሉ፣ or የሆነ ጥሩ status ላይ፣ የዓለም ኑሮ ጥሩ status ላይ ያሉ ሰዎች ጋብዘሽ እዛ ጋር ሲሄዱ cause ኡን support እንዲያደርጉ ነው የምጠሪያቸው። በዛው መልእክት ለማስተላለፍ ስለፈለግኩ ነው። በዚሁ አጋጣሚ ልጆቹ እውቀት አይደለም የጎደላቸው። ጎዳና ላይ ያለ ሰው እውቀት ጎሎት አይደለም፣ እንደውም እውቀት በዝቶበት ነው ጎዳና ላይ የሚሄድበት ምክንያት። ምክንያቱም እያንዳንዱ እየተደረገ ያለው ነገር የ system ኡ፣ የትምህርቱ፣ የአሰራሩ፣ በየቢሮ ስንት ኢንጂነር አይደል እንደ መንገድ ላይ የወደቀው? ልክ ስላልሆነ ነው። ሌብነት ጠልተው የሚወጡ አሉ። በዚህ መንገድ አልሰራም ብሎ የሚሄዱ ጎዳና ላይ አሉ። እዛ መተሽ አስበሻል ስትመክሪ እና life ን እኮ ዝም ብሎ አሳልፎ ከነሱ ጋር ውሎ ማድረግ ያለበትን፣ ከጎዳና እንዲወጡ ማገዝ ያለበትን አግዞ መውጣት ነው እንጂ እዛ አካባቢ መጥቶ መምከር፣ ህፃኗ አሁን ያልሻት ህፃን ማለት ነው፣ life ን እኔ እና አንቺ የመጣን ስንት ዓመት ፈጀብን አይደለ? ይሄንን life በመሀል ብዙ ነገር አይቻለሁ አልኩሽ ምናምን ምናምን። እኔ የእሷን ያህል life ን አላውቀው።
ውይ በጣም።
ምክንያቱም እኛ ከ6 ሰዓት በኋላ ውጭ የሚያመሽ ሰው ያውቀዋል። ከ6 ሰዓት በኋላ ውጭ ላይ ያለውን ብርድ ታውቂዋለሽ? ይሄ አጥንት የሚሰብረውን ብርድ ታውቂዋለሽ? This kid is sleeping on that ማለት በዛ ብርድ እዛ ላይ ኑሮዋ ነው። ጠዋት ሲነጋ ከኔ እኩል እግዚአብሔርን ያመሰግናሉ። ሞቆኝ ሞቀኝ ብዬ ብርድ ልብስ ጥዬ የምተኛዋ ሴትዮ ማለት ነው። So ጎዳና ላይ ያለውን ይሄ አስተሳሰብ መቀየር አለብን። መክሊቴን ለኢትዮጵያ የተመሰረተው ዋናው ለዚህ ነው እና በዛው መልእክት ላስተላልፍ ብዬ ነው ይሄንን ያስገባሁልሽ።
በጣም ደስ ይላል።
እና እባክሽ ህልምሽ ምንድን ነው? እቅዶችሽን?
እሺ ኪዩ፣ ያው ታውቂዋለሽ፣ ግን እንዲሁ ለማውራት
ምክንያቱም ለምን መሰለሽ የማወራሽ፣ ብዙ ሰው ማናት art ውስጥ ናት እያሉ ነው። ስለ art ውስጥ አይቻት አላውቅም ምናምን ይላል። እርግጠኛ ነኝ DSTV ላይ አደይን ያየ ሰው ያውቅሻል። የአደይን እናት character ሁሌ የማትመጣዋን እየመጣች በህልም ሰውየውን የምታስጨንቀውን ሴትዮ ያውቃታል ሁሉም ሰው እና እሱ ላይ አለሽ። ሌላ ፕሮጀክቶች ብዙ እየሰራሽ እንደሆነ፣ ተከታታይ ድራማዎች እየሰራሽ እንደሆነ አውቃለሁ። ስለዚህ ሁለቱንም ነው ይዘሽ መሄድ የምታስቢው። ምን ምን ፕሮጀክቶች አሉሽ ከአሁን በኋላ የሚወጡ፣ ለህዝብ የሚደርሱ፣ በሀገር ውስጥም ቲቪ ቻናሎች እንዲሁም ደግሞ በዲኤስቲቪም ቢሆን ማለት ነው። እሱን share እንድናደርግ።
እሺ ኪዬ፣ thank you በጣም። ከዚህ በፊት የነበሩት እንጀምርና ከዛ አንድ 15 የሚሆኑ ማለት ተከታታይ የሆነው short movie ዎች ናቸው።
Wow፣ 15!
አዎ፣ ማለት በየሳምንቱ የሚተላለፍ ሆኖ አስተማሪ የሆኑ ናቸው። በጣም ደስ የሚል፣ በቃ ህዝቡን ያነቃል ተብሎ የሚገመት አንድ 15።
የተወሰኑትን ቲክቶክ ላይ I think አይቻቸዋለሁ።
የተወሰኑትን ለ awareness ለቅቄያቸው ነበረ። አንድ ሁለት የ feature film አለኝ። ሁለት የ feature
አንበሳ።
እና በጣም የምወደው መምህሬ ነው አንዱ፣ የቲያትርና ፊልም መምህሬ ጋር ነው cast አድርጎኝ የሰራ ነው። በቃ በጣም ተማርኩበት። ደስ የሚል ቆይታ ነበረን። ሁለተኛውን ስራ ነው ከእሱ ጋር የሰራ ነው። ሌላ ስለ ተከታታይ ድራማዎቹ በጣም የሚገርም እድል ነው የተሰጠኝ። በጣም የሚገርም እድል ከብስራት መሀመድ ጋር ነው የምንሰራው ከአብራክ።
በጣም ጎበዝ ባለሙያ።
በጣም ትሁት ዳይሬክተር፣ በጣም ጎበዝ ነው እና በዚህ አጋጣሚ ላመሰግነው እወዳለሁ። የእውነት ማለት በቃ የሰራሁትን ስራ ሳያይ ነው cast ያደረገኝ።
በጣም አሪፍ። ከአብራክ ላይ ነው?
ከአብራክ ላይ።
ከአብራክ ላይ። አዎ፣ crew ዎቹንም አውቃቸዋለሁ። በጣም ጎበዝ ጎበዝ ልጆች እነ ያቡ ምናምን አሉ።
በጣም እነ መቅደስ ትእዛዙ ምናምን።
Cinematographer በጣም ጎበዝ ናቸው።
እሷ ብቻዋን ህዝብ ናት። በቃ ትወና አለ በጣም crew ውስጥ ደግሞ ለእኔ ትምህርት ቤቴ ነው። ረጅም አመት ነው። ኢቲቪ እያለ ነው። 4 አመት አልፎታል ከኢቲቪ ከወጣ፣ አሁን ወደ ዲኤስቲቪ ሄደ እና እዛ የነበረኝ ቆይታ ለእኔ like ቲያትር ከተማርኩበት ትምህርት ቤት ደግሞ እዚህ ጋር like practice ያደረግኩበት፣ ብዙ የተማርኩበት፣ ከብዙ ሰው ጋር የተዋወቅኩበት ስራዬ ነው እና በጣም ነው የምወደው። አሁን በቅርብ ደግሞ አደይ ላይ ተከስቼ ከታላቁ ባለሙያ ከሶሚ ጋር የመስራት እድሉን አግኝቻለሁ። አቤት አቤት directing፣ በቃ ትህትና፣ ጥበብ፣ እውቀት በጣም እና
ሲቀርጽ እሱን አደይን ሲቀርጽ ሄጄ በአካል ቆሜ አይቼ አውቃለሁ። እና አዎ፣ he's huge።
በጣም በቃ ማለት በጣም እጅግ በጣም ደስ የሚል crew ውስጥ ነው ያለሁት። አሁን እየተቀረጸ ነው እሱ፣ already እየተላለፈ ነው።
በጣም አንድ ጥሩ ስራ ሰርተን ጨርሰናል። ከጓደኞቼ ጋር እንደዚህ ቲያትር ቤት ከተገናኘንበት ሎሬት school ነው የተማርኩት። እዛ ያገኘኋቸው ልጆች ጥሩ ልጆች ናቸው። በጣም ጎበዞች ናቸው። አቅም አላቸው በጣም። እና ከእነሱ ጋር ሆነን አንድ አምቦ ላይ የሚቀረጽ፣ እንዳትቀኝ፣ ጅማ ላይ ለምን አልሆነም እንዳትይ።
አይ፣ አምቦ ቅረጹ እንጂ፣ አምቦ ቅረጹ።
እና አምቦ ላይ
ጅማን እንዳነኩብኝ እኔ እቀርጻለሁ።
እሺ፣ መምጣት አይቀርም፣ መሄድ አይቀርም።
ጅማ እሺ።
እና አምቦ ላይ የሚቀረጽ ነው። ቆንጆ ስራ ነው።
የራሳችሁ ነው produce እያደረጋችሁ ማለት ነው።
የራሳችን አዎ፣ ብለን ሞተን ተጋግጠን እየሞከርን ነው።
አሪፍ።
ገና pre production ላይ ነው ያለ ነው እና በጣም እሱ ፕሮጀክት ጥሩ ይሆናል።
ቆንጆ ነው የሚሆነው።
በተለይ ስለ ሀገራችን ነው፣ ስለ አባይ ነው ማለት ጠቅለል ሳረገው ነገር እና በጣም ጥሩ የሚባል ስራ እየሰራን ነው።
ከአሪፍ team ጋር ነው እየሰራሽ ያለሽው። ምክንያቱም የአብ ክሱት ፊልም የሚል ከሰማሽ እሱ አሁን በቅርብ የሚወጣ እኔ ከሱ ጋር በ main character ነት የሰራሁበት ፊልም ነው ክሱት ማለት ነው። የአብ እና አብረውት ያሉት team ኦች አሁንም ካብራክ ላይ የምታገኛቸው ልጆች ማለት ነው። አይ የሚገርም ነገር ይሰራሉ። በጣም ከአሁን ሲወጣ ሲወጣ ስራቸው ቆንጆ ቢዝነሱ ላይ አሪፍ ነገር የሚያመጡ ልጆች ናቸው ያሉት እና አሪፍ team ውስጥ ነው ያለሽው።
ሙያውን በጣም አክብረው አውቀው በእውቀትም በክብርም አክብረው ነው የሚሰሩት። Specially እንደዚህ ካሜራማን ምናምን የሚያረፍዱ አሉ። ቁጭ ብለን የሚያረፍዱ አሉ። በቃ
ካሜራማኑን የሚያረፍድ ገጥሞኝ አያውቅም።
እኔ በጣም ገጥሞኛል። በተለይ
እንደውም በጣም ውለታ አለብን የምር ከ behind the scene ያሉ ሰዎች በጣም ሁሌ መመስገን አለባቸው። ብዙ ሰው አያውቃቸውም።
ይለፋሉ።
እንዴ ስራው ማለት ደስተኛ ሆኖ የሆነ ካሜራማን እኮ ከካሜራ ጀርባ ቆመ ማለት ስራው ሲወጣ ምን ሊመስል እንደሚችል you can judge ማለት ነው።
በጣም።
So በጣም አሪፍ አሪፍ ባለሙያዎች አሉን። ለእነሱ በጣም credit መስጠት ስላለብን ነው።
በጣም። እኔ ከያብ ጋር እዛ ላይ ነው የምንተዋወቀው ካብራክ ላይ። በጣም በጣም የምወደው ወንድሜ ነው እና ምንም አይነት ነገር አዎ even እንትን እያለ እየቀረጸ ድንገት ፋይሻ ላይ ብልሽት ካለበት ተነሺ ተነሺ ሴትዮ ንፋስ ተቀበይ፣
አሪፍ team ውስጥ ነው ያለሽ። አሪፍ team የተፈቀፈቅሽ ነው።
Light ኡ ቦግ ቦግ ምናምን ነገር ሲል አንዳንዴ ስሜት ላይ ሆነሽ ምናምን የሚያስቆምሽ ጊዜ አለ። ምክንያቱም በቃ ጥሩ መሰራት ስላለበት ነው።
Nice.
በጣም comment ያደርገኛል እና
So ቴሌ ሁሌ ትሰሪያለሽ፣ አታቋም። ቀጥል።
በነገራችን ላይ ያው እንዳታስባርሪኝ።
ለምን?
ትኩረት አድርጌ ነገርኩሽ ሙያውን የትወና ሙያዬን ስለሆነ እና ብዙ ጊዜ ከስራ ሰዓት ውጪ ነው የምሰራው።
አዎ።
ያ ማለት በጣም እነዚህ production ኖች ምን ያህል እንደሚታገሱኝ እንደሚታገሱኝ ልነግርሽ አልችልም።
አውቃለሁ። እሱን አውቃለሁ። እንደማትቀልጂ በስራ አውቃለሁ። አዎ።
የመንግስት ስራ ነው፣ ጥዬ አልመጣም። ብዙ ጊዜ site ነው የምሰራው። So ውጤት ይፈለጋል። ስለዚህ ግዴታ ስራዬን ሰርቼ ነው ከስራዬ በኋላ የምንገናኘው። ቅዳሜና እሁዴን በብዛት እዛ ነው ማሳለፈው።
ቀላል ጥያቄ አለኝ።
እሺ።
ለምንድን ነው discount የማታደርጉን ቴሌዎች?
ይሄ promotion አይሆንብኝም።
ቀንሱብን። አውቄ ነው ከዛኛው ስራሽ ጋር ሳገናኘው ነው። ቴሌዎች ቀንሱልን፣ ውድ ነው ኢንተርኔት ማለት ኢንተርኔት ከከፈልን በኋላ የሚመጣው ሩብ ሩቡ ነው። ሙሉን ኢንተርኔት አምጡልን።
አሁን ወደ detail እየገባንበት ነው። በደንብ እየሰራንበት ነው። በቃ
አሪፍ ይስተካከላል።
እምልሽ በደንብ እየተሰራበት ስለሆነ ነው።
ዝም ብዬ ሳስብ የሆነ ስራ የምንሰራ ይመስለኛል እኔና አንቺ። አላቅም መች ሊሆን እንደሚችል አላቅም፣ ግን ሁሌ እላለሁኝ 19 Kids አቤት እንዴት እንደምወደው አልገባችሁም። 19 Kids የሚል page እንደ ጅል ነው በቃ ውስጥ ተጥጄ የምውለው።
አዎ።
እና የኛ generation ልጆች የሆነ ጊዜ እንትን ብዬ ነበር። Okay የሆነ ነገር አዘጋጅተን I have to like ሁሉም ሰው meet ቢያደርግ huge ass የምር I'm sorry, we don't say ትልቅ የሆነ ነገር ተዘጋጅቶ ግን 19 Kids ሁሉም ቢመጣ፣ the way we dressed up then, the music that we listen፣ እንደ ሼምፖል ያላሰረ እኔ አስሬ ያለው አንቺ you are a lady, you cannot back then even ራሱ ማለት ነው የዛኔ you were like a lady እኮ እንደ ልጅ አልነበርሽም። ስትር ያለ ብለሽ ነበር የምትመጪው። ለእኔ ግን Idol ሁላ ተወዳድሬ ያለሁኝ በቴምቱ ታች ቴምቱ ታች ሰው ያ dancehall ቢመለስ የእኛ ጊዜ ልጆች ብንሰባሰብና ቆንጆ ጊዜ ብናሳልፍ። ስለዚህ ጅማ ላይ የሆነ ነገር የምንሰራ ይመስለኛል። ጅማ ጅማ የምልበት ምክንያት ብዙ ሰው ጅማን አያውቃትም። ጅማን የሚያውቃት አሁን አብሶ አሁን ያለው ሰው ጅማን የሚያውቃት የሆነ ኦሮሚያ region ያለች የሆነች ጅማ የቀውጢ አራዳ ሀገር ናት። እሱን ነው የማያውቁት።
ንገሪልኝ፣
በእውነት አሁን ያሉት ልጆች አላውቃቸውም። ታናሽ ወንድሜ ነው እዛ ያለው እንግዲህ የእነሱን ጀማ አላውቀውም። እኔ በነበርኩበት ሰዓት ግን እንዴ በሰልፍ ነበር ህንድ ፊልም የምናየው። እሺ እንዳቀልዱ እሺ።
እንዳቀልዱ።
አንቺ አይፈቀድልሽም የኔ ቆንጆ፣ ህንድ ፊልም አላየሽም። 50 ሳንቲም አልሰረቅሽም።
አይቻለሁ። አይቻለሁ።
ህንድ ፊልም ከየት አምጥተሽ?
እንዴ ተይ እንጂ።
ተፈቅዶልሽ ሄደሻል?
እስቲ
ጎበዝ።
ከአንድ ጓደኛዬ ጋር ጠፍቼ።
ወልዳል ባታዩ ኖሮ ይቆጭሽ ነበረ።
አዎ ጠፍቼ በጣም በሚገርም ሁኔታ ተፈቅዶልኝ።
ማለቴ ተመርቆልሽ አይተሻል ግን? ዋናው አልቆ ከዛ ምርቃት ተሰጥቷችሁ ነበር ህንድ ላይ እያያችሁ?
አላየ አይ እሱንም ሰቀቀኑ ሊገድለኝ ሰዓቱ ሄደብኝና።
ህንድ ፊልም ያየ ያውቀዋል። ቪዲዮ ቤት ስታይ ፊልም ታይና ምርቃት ይሰጥሻል መሀል ላይ አየር ወስደው እስከሚመጡ መሀል ላይ በጣም ጓጉተሽ ነው የምታየው። እኛ ተሰብስበን ነበር የምንሄደው። እንደ አጋጣሚ የኔ ጓደኞች basketball የሚጫወቱ ነበሩ። Basketball ኡን ሁላ ይዘነው እንሄድ ነበረ። ከዛ ማዘውተሪያ ትንሿ ስቴዲየም አለች፣ እዛ ነበረ basketball የምንጫወተው። መቆስቆስ ነፍ መቆስቆስ ፓስቲ ነው by the way፣ መቆስቆስ ፓስቲ፣ መቆስቆስ እዚህ ዱዴ 5 ሳንቲም ጅማ ላይ በብዛት ያሉ ቦ አቦ ነው። ቦ እንደ አቦ ማለት ነው። So ፓስቲ ብዙ ገዝተን ምናምን ነው የምንቀመጠው። አየሽ ግን አይደል እንዴት እንደሚበልጥ የልጅነት ጨዋታ ግን?
ውይ በጣም።
እግዚአብሔርን ይሄን ሁላ አውርተን ሁላ ተመልሰን አሁን ልጅነታችን ጋር ያለ ነው።
እዛው ላይ መጣ።
ሰው ልዬ እኔ በጣም የሆነ ስራ እንሰራለን።
እና መስራታችን አይቀርም። በጣም ደስ ይለኛል። ውይ አዎ በጣም።
እግዚአብሔር ይፍቀድልን፣ እድሜ ይስጠን፣ ሀገራችንን በዋናነት ሰላም ያርግልን። እና ዛሬ ደስ ብሎኛል እዚህ ይዤሽ ስለመጣሁኝ፣ የዚህን ያህል መጫወት ስለቻልን፣ ጥሩ ቦታ እንደሆንሽ ስላየው፣ አብዛኞቹ አብረን የተማርናቸው ልጆች ግማሾቹ ፌስቡክ ላይ holla at me ፌስቡክ ላይ ምናምን ኪዩ እዚህ ደርሰሻል፣ በጣም ደስ ይለናል።
ውይ በጣም ደስ ብሎኛል።
ሁሌ ሲያዩኝ they cheer me up፣ በጣም ነው ደስ የሚለኝ። ምክንያቱም የሚያስታውሱት የሙዚቃን ክፍለ ጊዜ ነው። ገፈት ከፈት አድርገውልኝ መሀል ምናምን ስደንስ ምናምን ነው የሚያስታውሱት። እና አሁን ያለሽበትን ቦታ በጣም ደስ ብሎኛል፣ አሪፍ ቦታ ላይ ስለሆንሽ። ሌሎቹም batch ኦቻችን፣ የእኛ ጓደኞች፣ የሀገራችን ልጆች ሁሉም ቆንጆ ቦታ ላይ እንዲሆኑ፣ መልካም ነገር በህይወታቸው እንዲገጥማቸው በጣም እመኛለሁ። እኔ ሙዚቃ የምሰራው ወይም ደግሞ art ውስጥ የገባሁት ራሴን ከልጅነቴ፣ ራሴን ከማንነቴ፣ ከኢትዮጵያዊነቴ፣ ከዛ በልጅነቴ ካሳደገኝ nurture አድርጎ እዚህ ካደረሰኝ ነገር ማህበረሰብ ለመለየት አይደለም። So social media ው ምቹ ነው። Find me፣ እናውራ፣ ገብቶሻል። መልእክትን በዛው እንድናስተላልፍ ነው። አንቺም you can do the same thing፣ አብረን ስለሆንን አንቺ እንኳን ቅርቤ ነሽ። አብዛኞቹ ግን ምናምን ብንገናኝ፣ ሻይ ብንጠጣ
ውይ በጣም ደስ ይል ነበር።
ላሳደገን አስተማሪዎቻችን ትልቅ ነገር ተወጥቷል። የመቱንን ያህል፣ አንበርክከው ከግቢ ክፍል ድረስ ያስገቡንን ያክል ቆንጆ አድርገው ቀጥተውናል፣ ቆንጆ ነገር ሰጥተውናል። እና ማልረሳው አስተማሪ teacher ካሳሁን፣ እንግሊዝኛ አስተማሪ for long time፣ ያስታወስኩትን አታውቂም right now።
ተይ ተይ እሺ።
Teacher ሹኬ ዘጠነኛ ክፍል የጠለስከኝን አረሳም። ቆንጆ አድርገህ ግን I still love him፣ በጣም ነው የምወዳቸው አስተማሪዎቼን ጠቅላላ። So እነዚህ ነገሮች ሲታወሱ ደስ ይለኝ ነበረ። Empty set ተብሎ ተመትቼ አውቃለሁ። ይታያችኋል አይታያችሁም? ቀልድ ያስቀኛል። ብዙ ሰው ሲል ያስቀኛል። ምክንያቱም life እዛ ተብለን ነበረ። ይሄ empty set ነው። ይታያችኋል። አሁን እዚህ ውስጥ ምን ይታያችኋል? ምንም አይታየንም። ምን ይታያችኋል? እሺ ለምሳሌ እኔ ይታያችኋለሁ? አይ እኔ ማን ነኝ? እስቲ ሹኬ ሹክ ትበል የተባለው።
ወይኔ ትምህርት።
እኔ ልክ መስከረም ተጀምሮ ትምህርት ልክ ትምህርት ቤት ክፍል ስገባ የተረገጥኩት ማለት ነው። ልክ ክፍል ስገባ አስተማሪ መኖሩን አላየሁ። መስከረም 1 ሰው እንዴት አስተማሪ እንዴት ያስተምራል? መስከረም 1 ትምህርት ይጀመራል አይጀመርም እኮ፣ የሆነ አንድ ሳምንት ምናምን አልፎ ነው የሚጀመር። ገብቼ ምናምን እናንተ ቀለም ተማሪዎች ይላሉ። የገቡ ልጆች ነበሩ የተወሰኑ። መስከረም 1 ዩኒፎርም ለብሳችሁ ትመጣላችሁ። ትምህርት ቤቱን እንኳን እወቁት። እኔ አልማዝ ነኛ፣ ከአንደኛ እስከ 10ኛ ክፍል አይደል ያለሁት። መውጫ መግቢያውን መፎረፊያውን ምናምን ዋና የምንሄድበትን አውቀዋለሁኝ። ከትምህርት ቤታችን ጀርባ ታስታውሻለሽ? አዳሪን አይደል?
አዎ በደንብ።
የተገለበጠ የምንገባበትን ውሃ ማለት ሰው ያን ሁላ እና ገብተው ቁጭ ብለው ምናምን settle አድርገው ሳገኘ ምን ሆናችሁ ነው? ደህና ናችሁ? እንዲህ ጓጉታችሁ ቆንጆ ጥልዥ ዋለ ሰው ይሄን ሁላ አረሳም አሳድጎኛልና thank you, thank you, thank you መምህራኖቼ፣ በህይወትና በጤና ያላችሁ ሁሉ ጓደኞቼ፣ ተማሪዎቼ።
ቆንጆ የልብ ወግ ነው ዛሬ ያደረግነው እና thank you ሶልዬ፣ ስለመጣሽ ስላገኘሁሽ ደስ ብሎኛል።
በጣም ደስ ብሎኛል። አክብረሽ ስለጋበዝሽኝ አመሰግናለሁ የኔ ቆንጆ። Thank you።
ማመስገን የምትፈልጊው፣ መጨመር የምትፈልጊው፣ ማስታወስ የምትፈልጊው ሰው አለ?
በዙሪያ ያሉት family ዎቼ፣ በተለይ ባለቤቴ አጋዤ ነው። በጣም ነው የማመሰግነው። ሁሌ ከጎኔ backbone እንደዚህ ደግፎ ነው ያዘኝ። ዛሬ ላይ ብዙ ነገሮች በእናትነትም በሚስትነትም እንዳይከብድኝ በደንብ ያግዘኛል።
ባሎች እንዲህ ለመመስገን ጥሩ ስሩ።
እውነት ነው። እና በጣም ጥሩ ደረጃ ላይ እንድደርስ ያገዘኝ ሰው ነው። እሱን ላመሰግን እወዳለሁ። ሌላ ቤተሰቦቼ ያው አስቀድሜ ያለው እናቴ በቃ የልጆቼም እናት ሆናለች። በቃ እንደዚህ ነው፣ እስካሁን አልወጣሽም እንደ የምባልበት አይነት ነገር አለ። እሷ ይዛወኛል still ማለት ነው እና
ተመስገን።
ብስራት መሐመድ በጣም ማለት ወደ ካብራክ ስመጣ በትወና ላይ በጣም confidence ኖሮኝ ነይ እስቲ ኮተቴ እያለ ነው እንትን የሚለኝ እና ሲነግረኝ፣ directing ኡን ሲነግረኝ ራሱ በጣም አዋዝቶ ስሜት ውስጥ እንትን እንድትይ አይነት ነገር አድርጎ ነው እና አምኖብኝ ነው። በጣም ላመሰግነው እወዳለሁ። ሌሎቹም ዳይሬክተሮች አብረውኝ የሰሩት የረሳሁት አለ ማለት Short movie ዎችም ሰርተናል፣ የዩቲዩብ ስራዎችንም ሰርተናል እና አምነውብኝ ፈልገውኝ ያንን ነገር እንትን ስላደረጉ፣ cast ስላደረጉኝ በጣም ነው የማመሰግነው።
አብረውሽ የሰሩትን ባለሙያዎች ሁሉ።
ከእነሱ ጋር በመስራቴ በእውነት በጣም ተምሬበታለሁ እና አሁን ለራሴ ስራ ያልኩሽ ራሱ በቃ confidence ኖሮኝ ወደዛ ጨክኜ እንድገባ የሆንኩት ራሱ እነሱ ባስተማሩኝ ነው እና በጣም ነው የማመሰግነው።
እንድትሰሪ ያደረጉሽ፣ አዎ። እኔም በጣም አመሰግናለሁ ጓደኛዬን ስላገዛችኋት እና በዚህ ደረጃ በፍቅር እንድታወራ ስላረጋችኋት። ምክንያቱም ብዙ ባለሙያዎች ስለ art ኡ ራሱ በአግባቡ እንዳታወሪ፣ ይሄ ሙያ ነው እንዴ እንድትይ የሚያደርጉ ሰዎች በህይወትሽ ያልፋሉና መልካሞቹ ስለገጠሙሽ በጣም በጣም ደስ ብሎኛል። የልብ ወግ ቤተሰቦች፣ እስካሁን እንግዲህ ካላችሁ እያያችሁን ነው ማለት ነው። የልብ ወጋችንን ቁጭ ብላችሁ ከልጅነት እስከ ሽምግልናችን
እውቀትና ሽምግልና
ስለሰማችሁን፣ ቆንጆ ነገርም እንዳገኛችሁበት ተስፋ አደርጋለሁ። ለዛሬ እንግዲህ ይህን ይመስላል። እንግዲህ የሚቀጥለው ላይ ምናልባት ከመጣን ሌላ የልብ ጓደኛ ይዘን እንመጣለን፣ እንጫወታለን። እናንተም አብራችሁ እንደምትሆኑ ተስፋ እናደርጋለን። አመሰግናለሁ።